بسم الله والحمد لله الصلاة والسلام على رسول الله وعلى آله وصحبه ومن والاه. أما بعد، أيها الإخوة والأخوات، السلام عليكم ورحمة الله وبركاته. የኡሱል ሰላሳ ደርሳችንን ዛሬ ዘጠነኛውን ክፍል እንማማራለን። ባለፈው ደርሳችን የፍራቻ መረጃንና ፍራቻ ለስንት እንደሚከፈሉ፣ ኸውፍ የሚባሉት ለስንት እንደሚከፈሉ አይተናል። ለሶስት ይከፈላሉ። ተነዛም ውስጥ ሁለቱ ሽርክ ውስጥ የሚያስገባ ሲሆን አንደኛው ይቻላል ብለን ተቁርአን መረጃ አይተን ነበር። ዛሬ ደግሞ ተዛ እንቀጥላለን ማለት ነው። የቁሉ ልሙአሊፉ ረሒመሁላህ ወደሊሉ ረጃኢ፣ የተስፋ መረጃው ተስፋ ዒባዳ ለመሆኑ መረጃችን ይላሉ። ቀውሉሁ ተዓላ የአላህ ስብሓነሁ ወተዓላ ንግግር ነው። የአላህ ስብሓነሁ ወተዓላ ንግግር ምን ይላል? ፈመን ካነ የርጁ፣ ተስፋ የሚያደርግ ሰው፣ ፈመን ካነ የርጁ ተስፋ የሚያደርግ ሰው፣ ሊቃአ ረቢሂ የጌታውን መገናኘት ተስፋ የሚያደርግ ሰው፣ ያኒ በሰላም መገናኘት ጌታው ጋር የሚፈልግ ሰው ወይንም ደግሞ አላህ ሱብሓነሁ ወተዓላን ማየት የሚፈልግ ሰው፣ ይህንን ተስፋ የሚያደርግ ሰው ፈልያዕመል ይስራ፣ ዐመለን ስራን ይስራ፣ ሷሊሐን ምርጥ የሆነችን ስራ ይስራ፣ ወላ ዩሽሪክ እንዳያጋራ፣ ቢዒባደቲ ረቢሂ ጌታውን በማምለክ ላይ እንዳያጋራ፣ አሐደን አንድንም እንዳያጋራ ይላል አላህ ሱብሓነሁ ወተዓላ። እንግዲህ ስራ መቅቡል የመሆኑንም ሸርጥ እዚሁ በዛው ጠቅሶልናል ማለት ነው። ምንድነው ያለው? ፈልያዕመል ዐመለን ሷሊሐን፣ አንድ ስራ አላህ ሱብሓነሁ ወተዓላ ጋራ ተወዳጅ ሊሆንና ወደ አላህ ሱብሓነሁ ወተዓላ ሊያቃርበን ዘንድ ሁለት ሸርጦችን ማሟላት ግድ ይላል ማለት ነው። የመጀመሪያ ስራው ሷሊሕ መሆን አለበት፣ ጥሩ ስራ መሆን አለበት። ጥሩ ስራ የሚባለው ደግሞ እንደው በግምታችን ጥሩ ይሆናል ያልነው ሳይሆን ነቢዩ ዓለይሂ ሰላቱ ወሰላም ያስተማሩትና ሰርተው ያሳዩት ነው መልካም ስራ የሚባለው። መልካምን ስራና መጥፎ ስራ የሚታወቀው በነቢዩ ዓለይሂ ሰላቱ ወሰላም እና እሳቸው ያስተማሩት ነው እንጂ አመለን ሷሊሕ የሚባለው እንደው በግምታችን ጥሩ ሳይሆን አይቀርም ያልነውም በመስራት አይደለም። እና ሰውየው ቢድዓን አንጥቶ ነቢዩ ዓለይሂ ሰላቱ ወሰላም ያላስተማሩትንና ያልሰሩትን ጨምሮ መልካም ስራ ነውና ወደ አላህ እቃረብበታለሁ ማለት ጥመት ነው ማለት ነው። እና የመጀመሪያው ሸርጥ አመለን ሷሊህ መሆን አለበት። አመለን ሷሊህ የሚሆነው ደግሞ እቲባዕ ሲኖረው ነው። ነቢዩን ዓለይሂ ሰላቱ ወሰላም ስንከተል ብቻ እሳቸው የሰሩትን ስራ ስንሰራ ነው አመለን ሷሊህ የሚባለው ማለት ነው። አለዛ በስተቀር በራሳችን ፈልስፈን ዲን ላይ ጨምረን መልካም ስራ ነው አይባልም። ሁለተኛ ደግሞ ስራ መቅቡል ለመሆን መስፈርቱ ወላ ዩሽሪክ ቢዒባደቲ ረቢሂ ጌታውን በማምለክ ላይ እንዳያጋራ፣ አሐደን አንድንም እንዳያጋራ ይላል አላህ ሱብሓነሁ ወተዓላ። ሽርክን እሳ ተጨመረበት እንዳው ትንስ እንኳ ብትሆን ብናኝ የምታህል እንኳ ብትሆን ሽርክ ታለችበት አላህ ሱብሓነሁ ወተዓላ አይቀበለውም፣ ሽርክ ይሆናል ማለት ነው። እና አሁን ቁርአኑን እንደ መረጃነት ያመጡት ተስፋ ማድረግና ተስፋ አላህን ሱብሓነሁ ወተዓላ መከጀል ዒባዳ ለመሆኑ ነው የቁርአኑን አያት ያመጡትና ፈመን ካነ የርጁ ሊቃአ ረቢህ የጌታውን መገናኘት ተስፋ ያደረገ ሰው፣ ጌታውን በሰላም ለመገናኘት ተስፋ ያደረገ ሰው ፈልያዕመል ዐመለን ሷሊሐን መልካም ስራን ይስራ፣ ወላ ዩሽሪክ እንዳያጋራ፣ ቢዒባደቲ ረቢሂ ጌታውን በማምለክ አሐደን አንድንም እንዳያጋራ። ስለዚህ አላህን በሰላም መገናኘት የፈለገ ሰው ተስፋውን ለአላህ ሱብሓነሁ ወተዓላ ማድረግ እንዳለበት ይሄ ቁርአን ይጠቅሰናል ማለት ነው። ረጃ ማለት ምንድነው? ተስፋ ማድረግ ቢባል ጦመዑል ኢንሳኒ ፊ አምሪን ቀሪቢል መናል፣ አንድ ሰው አገኘዋለሁ ብሎ መገኘቱ ቅርብ የሆነን ነገር ያንን መከጀልና ያንን አገኘዋለሁ ብሎ በቀልቡ ማሰብ ነው ተስፋ የሚባለው ነገር ማለት ነው። እና ረጃ የሚባለው ተስፋ የሚባለው ነገር ተስራ ጋር የተቆራኘ መሆን አለበት። ተስፋ ማለት ተስፋ አድርገህ እንደው አላህ ሱብሓነሁ ወተዓላ ጀነት ያስገባኛል ብለህ ተስፋ አድርገህ ብቻ ስራን ሳትሰራና ወንጀሎችን ሳትርቅ በተስፋ ብቻ ተሞልተህ መሄድ የለብህም ማለት ነው። ምን አለ ጀነት ሰፊ ናት አህያ ያስርባት እያሉ እንደው ዝም ብሎ ወንጀል ውስጥ ተዘፍቆና አንድ አላህ ያዘዘውን ነገር ሳይሰራ መኖር ይሄ ተስፋ ሳይሆን የሚባለው ይሄ ተመኒ ይባላል በአረበኛ፣ ከንቱ ምኞት ማለት ነው። ኸይርን ሳይሰራና መጥፎን ስራ ሳይርቅ ሰውየው እንደው በተስፋ ብቻ ተሞልቶ ተወንጀል ውስጥ መዘፈቅና ኸይርን ነገር መራቅ የለበትም ማለት ነው። አህያ ያስርበት የሚባለው ነገር ዑለማዎች ምን ይላሉ? አህያ ቢገባበት ይሻላል ይላሉ። ለምንድን ቢባል አህያ የምትባለው የተፈጠረችው የሰው ልጅ ለማገልገል ነው። በዛው በተፈጠረችበት ቆማ እያገለገለች ነው፣ እምቢ አላለችም። የሰው ልጅ ግን አላህን ስብሓነሁ ወተዓላ እንዲያመልክ ተፈጥሮ ያንን የተፈጠረበትን ነገር ረስቶ እንደፈለገ ሲሆን ተአህያ በታች ነው ማለት ነው የወረደው። እንዲህ አይነት የተፈጠረበትን ዓላማ የማያቅና የተፈጠረበት ዓላማ የማይቆም ሰው ተአህያ አይሻልም ለማለት ነው። እና አህያ ያስርበት የሚባለው ንግግር በጣም ውድቅ የሆነ ንግግር ነው ማለት ነው። አህያ ቢገባበት ይሻላል ማለት ነው። ለምንድን ቢባል የተፈጠረበትን ዓላማ ስለተወ እሷ ደግሞ የተፈጠረችበትን ዓላማ እምቢ ስላላለች። እና ወደ ቂራአታችን ስንመለስ ودليل التوكل የተወኩል ደግሞ መረጃው ይላሉ። ተወኩል ዒባዳ ለመሆኑ አለዛ አለፈው ደርሳችን ላይ ቆጥረነው ነበርና እስታ ተዳ ይሄ ዒባዳ ለመሆኑ መረጃችን قوله تعالى የአላህ ስብሓንሁ ወተዓላ ንግግር ነው። የአላህ ስብሓንሁ ወተዓላ ንግግር ምን ይላል? ወዐለላሂ በአላህ ላይ ብቻ ፈተወከሉ ተመኩ፣ በአላህ ብቻ ላይ ተጠጉ። إن كنتم مؤمنين አማኞች ከሆናችሁ። ودليل التوكل የመመካትና አላህ ስብሓንሁ ወተዓላ ላይ የመጠጋት መረጃው قوله تعالى የአላህ ስብሓንሁ ወተዓላ ንግግር ነው። وعلى الله በአላህ ላይ ብቻ فتوكلوا ተመኩ إن كنتم مؤمنين አማኞች ከሆናችሁ ይላል አላህ ስብሓንሁ ወተዓላ። وقال በሌላም አያት እንደዚህ ይላል፣ ومن يتوكل የሚመካ የሚጠጋ የሆነ ሰው على الله በአላህ ላይ فهو حسبه እሱ በቂው ነው ይላል። ተወኩል ብሎ ማለት التوكل على الشيء الاعتماد عليه በሱ ላይ መጠጋት ማለት ነው። በአላህ ላይ መጠጋት ብሎ ማለት ጥሩን ነገር ያመጣልኛል፣ መጥፎን ነገር ይገፈትርልኛል ብለህ በሱ ላይ ብቻ መጠጋት ማለት ነው ተወኩል ብሎ ማለት። እና ተወኩል የሚባለው ነገር በጣም የሚያስፈራ ነው። ማንም ሰው ተወኩል ላይ ለምሳሌ ብዙ ገንዘብ ይኖረውና ሰውየው የሆነ ችግር ቢመጣብኝ እኔ ምን አሸኝ ይህን ያህል ገንዘብ አለኝ እያለ የሚመካ ከሆነ ራሱ ገንዘብን አምላኪ ሊሆን ይችላል ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም ተኢሳ አብዱ ዲርሃም እንዳሉት ገንዘብህ ላይ ብቻ ብዙ ገንዘብ ይኖርህና ባንክ ቤት አስቀምጠህ እኔ የመጣ ቢመጣ ገንዘብ ያለ እያልክ እሱ ላይ የምትጠጋ ተሆነ ወደ ሽርክ ይገባል ማለት ነው። እና የሙስሊም የሆነ ሰው መመካት ያለበት በአላህ ላይ ብቻ ነው። ተወኩል የሚባለው ብዙ አይነት ነው ይላሉ። አተወኩሉ አለላህ የመጀመሪያው በአላህ ላይ መመካት ነው። ወሆ ሚን ተማሚል ኢማን ወዓላማቱ ሲድቂሂ በትክክለኛ የማመኑ ምልክት ነው። በአላህ ላይ መመካትና በአላህ ላይ መጠጋት ማለት ነው። ይሄ ግዴታ ነው። በእያንዳንዱ ሙስሊም ላይ በአላህ ላይ መጠጋት አለበት። እሱም የሙስሊምነት ምልክት ነው። ለምንድን ቢባል إن كنتم مؤمنين አማኞች ከሆናችሁ ብሏል። ስለዚህ አማኝ የሆኑ ሰዎች ተወኩል ያደርጋሉ ማለት ነው። ተወኩል ደግሞ ሌላ ሁለተኛው ደግሞ توكل السر ውስጣዊ መጠጋት የሚባል አለ። بأن يعتمد على ميت في جلب منفعة የሆነ ሰውዬ ሞተ ሰውዬ ላይ መጠጋትን ይመስል የሆነ ቀብር ይኖርና እዛ ቀብር ላይ የሸሆቹ አሉኝ እኔ ምንም አይደርስብኝም ብለህ የምትመካበት ከሆነ ሽርክ ነው ማለት ነው። دفع مضرة የሆነ ጉዳቻ የሚደርስብኛል ብለህ አትሰጋም ሸሆቹ አሉ ትላለህ። ወይንም ደግሞ የሆነ ጥቅም ስትከጅል እኔ ሸሆቹ እያሉ አላጣውም ብለህ እሳቸው ላይ የምትጠጋና የምትመካ ከሆነ ሽርክ ነው ማለት ነው። በአላህ ስብሓነሁ ወተዓላ ላይ ብቻ ነው መጠጋት ያለብን። ደግሞ ሌላም አይነት ተወኩል ደግሞ التوكل على الغير فيما يتصرف فيه المتوكل بحيث ينيب غيره። ሌላ አይነት ደግሞ ተወኩል ሌላን ሰው አወክልኸው መስራት የሚችል ተሆነ ያ ምንም ችግር የለውም፣ በቁርአንና በሐዲስ የጸደቀ ነው ማለት ነው። አንተ የሆነን ነገር አወክይሃለሁ እንዲያደርግልኝ የምትለው ያ ችግር የለውም። ምንድን ይላል አላህ ሱብሓነሁ ወተዓላ በቁርአን ስለ ያዕቁብ ሲናገር يا بني اذهبوا فتحسسوا من يوسف وأخيه ይላል።
يا بني የእናንተ ልጆች ሆይ አለ ያዕቁብ፣ اذهبوا ሂዱ፣ فتحسسوا ተመራመሩ ፈልጉ፣ من يوسف ተዩሱፍ ዜናና ተዩሱፍ ወሬ እስቲ እንደው ጠይቁ ተመራመሩ፣ وأخيه ስለ ወንድሞቹም አለ። ዩሱፍና አንደኛው ወንድሙ በጠፋበት ጊዜ ሌሎቹን ሲልካቸው ነው እንዲህ አላቸው ማለት ነው። እና አሁን እንዲፈልጉለት ዩሱፍንና ወንድሞቹን ያዕቁብ አወክሏቸዋል። ይሄ ምንም ችግር የለውም ማለት ነው። ነቢዩ عليه الصلاة والسلام እንደዚሁ ገንዘብ ላይ ሰውን አወክለዋል። የዘካ ገንዘብን የሚሰጥላቸው ሰውም አወክለዋል። ይሄ ችግር የለውም ማለት ነው። እና ወደ ቂራአታችን ወደ መትኗ ስናልፍ ودليل الرغبة ረግባ የመፍራት መረጃው መርበድበድ የመርበድበድ መረጃው والرهبة እንደዚሁም ደግሞ ودليل الرغبة የመከጀል መረጃው والرهبة የመርበድበድም والخشوع የመጨነቅም የእነዚህ የሶስታቸው መረጃ ማለት ነው። قوله تعالى የአላህ سبحانه وتعالى ንግግር ነው። إنهم እነሱ ነበሩ አለ። ስለ ነቢያቶች ተኋላ ተተናገረ በኋላ መጨረሻ ላይ ነው እንደዚህ አለው ሱረቱል አንቢያ ላይ إنهم እነሱ ነበሩ አለ። كانوا ነበሩ يسارعون የሚቻኮሉ ነበሩ في الخيرات በመልካም ስራ ويدعوننا ይለምኑን ይገዙን ነበር رغبا እኛን የከጀሉ ሲሆኑና ምንዳችን ተኛ ምንዳ መሰጠትን የሚከጅሉ ሲሆኑ ورهبا ቅጣታችንንም የፈሩ ሲሆኑ وكانوا لنا ለእኛ ነበሩ خاشعين የሚጨነቁና የሚፈሩ ነበሩ ይላል አላህ سبحانه وتعالى። ረግባ ማለት ምንድን ነው ቢባል محبة الوصول إلى الشيء المحبوب ማለት ነው። አንተ ወደምትወደው ነገር መድረስህን መውደድ ማለት ነው። የሆነን ነገር ትወዳለህ፣ እዛ ነገር ላይ እንድትደርስ የምትወደው ያለህ ጉጉት ነው ረግባ የሚባለው። ረህባ የሚባለው ደግሞ الخوف المثمر للهرب من المخوف ከሚፈራ ነገር ሽሽትን የሚያፈራ የሆነ ፍራቻ ነው። የሆነን ነገር ትፈራለህ፣ ያንን ነገር ለመራቅ የምታደርገው ያንን የሚያፈራ የሆነ ፍራቻ ማለት ነው። فهي خوف مقرون بعمل ስራ ጋር የሆነ ፍራቻ ማለት ነው። الخشوع ማለት ደግሞ الذل ዘቅ ማለት ማለት ነው። ኹሹዕ ብሎ ማለት እነዚህ ሶስታቸው ዒባዳ ናቸው ማለት ነው። የነብያቶች መገለጫዎች ነበሩ። وصف الله تعالى الخلص من عباده بأنهم يدعون الله تعالى رغبا ورهبا مع الخشوع له። እነዚህም ምርጥ የሆኑን ባሮቹን አላህ ስብሓነሁ ወተዓላ ሲያሞግሳቸው በእነዚህ በሶስት ነገሮች ነው ያሞገሳቸው ማለት ነው። እሱን ከጅለውና እሱን ፈርተው ለእሱም ዝቅ ብለው እንደ ኢባዳ እንደሚያደርጉት ነው ማብራራት የያዘልን ማለት ነው። እና ረግባና ረህባ የሚባሉ ነገር መፍራትና መከጀል የሚባሉት ነገር ሰው ልጅ ላይ ሁልጊዜም ሊኖሩ የሚገባቸው ነገሮች ናቸው። የሰው ልጅ በተለይ ወደ ወንጀል አካባቢ ላይ ወንጀል ለራሱን የሚፈራ ከሆነ የዛን ሰዓት ፍራቻውን ማበርከት አለበት በልቡ ላይ ወንጀል ላይ እንዳይዘፈቅ ማለት ነው። ኸይር ነገር ሊሰራ ሲል ደግሞ ተስፋውን ማብዛት አለበት። አላህ ሱብሓነሁ ወተዓላ ይምረኛልና ምንዳ ይሰጠኛል የሚለውን ተስፋ ማብዛት አለበት ማለት ነው። እና የዛሬው ቂራአታችንን እዚህ ላይ እናቆመዋለን። አሁን እንደተለመደው ተኋላ ተመልሼ ትርጉሟን ብቻ አስቀምጥላችኋለሁ። ወደሊሉ ረጃኢ ተስፋ የመጣል መረጃችን ተስፋ ዒባዳ ለመሆኑ መረጃችን ቀውሉሁ ተዓላ የአላህ ሱብሓነሁ ወተዓላ ንግግር ነው። ፈመን ካነ የርጁ የተስፋ የሚያደርግ ሰው ሊቃአ ረቢህ የጌታውን መገናኘት ፈልየዕመል ይስራ ዐመለን ስራን ሷሊሐን ጥሩ የሆነን ስራ ወላ ዩሽሪክ እንዳያጋራ ቢዒባደቲ ረቢህ ጌታውን በማምለክ አሐደን አንድንም እንዳያጋራ። ወደሊሉ ተወኩሊ የመመካትና የመጠጋት መረጃው ቀውሉሁ ተዓላ የአላህ ስብሓነሁ ወተዓላ ንግግር ነው። ወዐለ ላሂ በአላህ ላይ ብቻ ፈተወከሉ ተመኩ ኢን ኩንቱም ሙእሚኒን አማኞች ከሆናችሁ ይላል አላህ ስብሓነሁ ወተዓላ። ወቃል እንደዚህም ይላል በሌላ አያት ወመን የተወከል የሚመካ ሰው የሚጠጋ ሰው አለላህ በአላህ ላይ የሚጠጋ ሰው ፈሁወ ሐስቡሁ እሱ በቂው ነው ይላል አላህ ስብሓነሁ ወተዓላ።
ودليل الرغبة የመከጀል መረጃው፣ والرهبة እንደዚሁ የመርበድበድም፣ والخشوع የመስጋትም እንደዚሁ የመጨነቅም قوله تعالى የአላህ سبحانه وتعالى ንግግር ነው። إنهم እነሱ كانوا ነበሩ يسارعون የሚቻኮሉ في الخيرات በመልካም ስራ፣ ويدعوننا ይለምኑን ነበር ይገዙን ነበር፣ رغبا እኛን የከጀሉ ሲሆኑ ምንዳችንን የከጀሉ ሲሆኑ፣ ورهبا ቅጣታችንን የፈሩ ሲሆኑ፣ وكانوا لنا ለእኛ ነበሩ خاشعين የሚፈሩና ለአላህ سبحانه وتعالى ዘቅ የሚሉ ነበሩ ይላል አላህ سبحانه وتعالى። የዛሬው ደርሳችን እዚህ ላይ እናቆመዋለን። وصلى الله على محمد وآله وصحبه وسلم።